በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የመጽሐፍ ቅዱስ ንባብ መጽሐፈ ዕዝራ ሱቱኤል ምዕራፍ 7። መለሰልኝ እንዲህ አለኝ፣ ይህን ዓለም ልዑል ስለ ብዙዎች ፈጠረው፣ የሚመጣውን ግን ስለ ጥቂቶች ፈጠረው። እዝራ እነሆ በፊትህ ምሳሌውን እተረጉምልሃለሁ። ምድርን ጠይቃት ትነግርሃለች፣ ከእርሷ ሸክላ የሚገኝበት መሬት ታስገኛለችና፣ መሬትም ወርቅ ከእርሱ የሚገኝበትን ታስገኛለች። ከወርቅ ይልቅ ሸክላ እጅግ ይበዛል። የዚህ ዓለም ስራው እንዲህ ነው። በውስጥ የተፈጠሩ ብዙ ናቸው፣ የሚድኑ ግን ጥቂት ናቸው። እኔም መለስኩለት እንዲህም አልኩት፣ ልብ ከጠቢብ የተነሳ ደስ ይበላት፣ ጆሮ ነገርን ትጠጣ፣ ጆሮ ለመስማት ተሰርተዋልና ልብም ለማወቅ ተፈጥሯልና። ሰው ከጥቂት ሕይወት በቀር ሳይሰጠው ባልወደደው ይሄዳል። አቤቱ ለባሪያ ከፈቀድክለት ዓለም ሰውን የሚችለው ገንዘብ ሙታን ሁሉ መኖርን ይችሉ ዘንድ እንደሚያፈራልን እናርስና እንዘራ ዘንድ ልብስና ሕሊና ብትሰጠን በተሻለን ነበር። የእጆችህ ፍጥረት እኛ አንተ እንደተናገርከን ሁላችን የተካከልንነንና ዛሬ በማዕፀን ተፈጥረዋልና። ስጋና ሕዋሳትም ትቀርጻለህ፣ ማስተዋልንም ትሰጠዋለህ፣ በእሳትና በውሃ ትጠብቀዋለህ። ያን የፈጠርከውንም በማዕፀን 9 ወር ተሸክመዋልና በአንተም ቃል ይጠበቃልና። ዳግመኛ እናቱ በወለደችው ጊዜ ከተወለደና ከተፈጠረ በኋላ የሚጠባውን ወራት እስኪጨርስ ድረስ ይሄ ባህሪ ሕፃኑ ያድግ ዘንድ ከሰውነቷ በላይ ካሉ ከጡቶቿ የጡት ፍሬ ወተት ይፈስለት ዘንድ ታዝንለታለህ። ይሄ ባህሪ እስከ ጊዜው ድረስ ያድግ ዘንድ በቸርነትህ ታሳድገዋለህ፣ በቸርነትህም ትመግበዋለህ፣ ሕግህንም ታስተምረዋለህ፣ በጥበብም ትገስጸዋለህ። ከዚያ በኋላ የፈጠርከውን ሕያው ያደረግከውን ያን ባሪያን ትገድለዋለህ። ፈጥረህ ይህንን ያህል ዘመን ያኖርከውን ያንን ባሪያን የምታጠፋው ከሆነ እንግዲያ ለምን ፈጠርከው? አሁንም ነገርህ እውነት ነው፣ ስለ ሁሉም አንተ ታውቃለህ። ነገር ግን እናገር ዘንድ እኔን ያተጋኝ አይደለም፣ ይህንን የማዝን ስለ ወገኖቼና ስለ ርስቴ ነው እንጂ። ይህንንም በፊትህ እማልድ ዘንድ የጀመረውትን ስለ እኔም ስለ እነዚያ ነው የመጣው ነው። ዓለም ሕጉን እየሰማን የምንኖር የእኛን መሰናክል አያለውና፣ ስለዚህ ቃሌን ስማ፣ በፊትህ የምናገረውንም ልመናዬን አድምጠኝ። የእዝራ ጸሎት። ሳይወስዱት የእዝራ የጸሎቱ ቃል መጀመሪያ ይሄ ነው። ለዘላለሙ የምትኖር አቤቱ በልዑል አርያም ሁነህ የምትታይ በሰማይ ያሉ ስልጣናትን የሚያሸንፍ መንግስትን የማያልፍ ሰራዊት መላእክትም በፍርሃት የሚቆሙልህ ንፋስና እሳት በትእዛዝህ የተፈጠሩ ቃልህ ጽኑ የሆነ የተናገርከውም ጸንቶ የሚኖር ስርዓትህ ጽኑ የሆነ ትእዛዝህንም የሚያስፈራ ትእዛዝህ ጥልቆችም የሚያደርቅ ቁጣህም ተራሮችን የሚያንቀጠቅጥ ሕግህ እውነት የሆነ አቤቱ የባሪያን ቃል ስማ፣ የባሪያን ልመናም አድምጥ። አገሬንም አድምጥ፣ ነገሬንም አድምጥ። እኔ በሕይወት ሳለሁ እነግርሃለሁ፣ ልመናዬንም እንዳስብ መጠን እነግርሃለሁ፣ እመልስልሃለሁ። የወገኖችህን በደል አትመልከት፣ ለአንተ የተገዙልህን ጻድቃናቸውን ተመልከት እንጂ የኃጥአንን ስራቸውን አትመልከት። በመከራቸው ስርዓት የጠበቁትን ተመልከት እንጂ በፊትህ ክፉ ስራን ስለሰሩ አትቆጣ። በፍጹም ልባቸው በሕግ የታመኑትን አስብ እንጂ በስራቸው እንደ እንደ ሳሳ የሆኑ ሰዎችን ጥፋት አትውደድ። ስርዓትህን በብሩህ ልቦና ያጸኑትን አስባቸው ተመልከታቸው እንጂ ከአራዊት የከፉ ሰዎችን አትቆጣቸው። በጌትነት መታመን ያዘወተሩትን ውደዳቸው እንጂ። ነገር ግን እኛን ከእኛ አስቀድሞ የነበሩ ሞትን የሚያመጣ ስራን ሰራን። አንተ ግን ስለኛ ስለ በደሉ ሰዎችም ይቅር ባይ ሁን። በጎ ስራ የሌለን የእኛን ይቅር ብትለን ያን ጊዜ ይቅር ባይ ትባላለህና። በአንተ የተዘጋጀ በጎ ስራ ያላቸው ጻድቃንን ግን በስራቸው ይቅር ትላቸዋለህን? ትቆጣውም ዘንድ ሰው ምንድን ነው? ስለ እርሱስ ታዝን ዘንድ የመዋቲ ወገን ምንድን ነው? አሁንም ከተወለደ ወገን የማይበድል እንደሌለ እውነት እነግርሃለሁ። ነገር ግን ጌታ ሆይ፣ ስለዚህ በጎ ስራ የሌላውን ይቅር ብትላቸው ቸርነትን ፈጽሞ ይታወቃልን? እርሱም መለሰልኝ እንዲህ አለኝ፣ በእኔ ዘንድ እውነት ተናገርክ። አንተ እንደተናገርከው እንዲሁ ነው። ለሚበድሉ ሰዎች ሞትን፣ ፍርድን፣ ጥፋትንም በእውነት አልወድላቸውም። ነገር ግን ስለ ጻድቃን ደስ ይለኛል፣ የሚድኑ ዋጋቸውን ያገኛሉና እንደተናገርከውም እንዲሁ ይሆናል። ገበሬ ብዙ ዘር እንደሚዘራ ብዙ ተክልንም እንደሚተክል ጊዜው ቢሆንም ዘሩ ሁሉ የሚበቅል እንደ አይደለ፣ ተክሉም ሁሉ ስር የሚሰድ እንዳይደለ በዚህ ዓለም ያሉ ሰዎችም እንዲሁ ናቸው። ሁሉም የሚድኑ አይደሉም። እኔም መለስኩለት እንዲህ አልኩት፣ በፊትህ መለሰውለት እንዲህ አልኩት፣ በፊትህ ባለሟልነትን ካገኘው ልናገር። የገበሬ ዘርስ ባይበቅል ምናልባት ዝናብ ባያገኝ ይሆናል፣ ስለዚህ ይጠፋል። ነገር ግን በእጅ የፈጠርከው በአምሳልህም የመሰልከው ሰው አምሳልህ ነውና ስለ እርሱ ሁሉን ፈጥርሃልና። እንግዲህ እንደ ገበሬ ዘር ለምን ታደርገዋለህ? አቤቱ አግባብህ አይደለም። ለወገኖችም ራራ፣ ርስትህም ይቅር በል እንጂ ፍጥረትህን ይቅር ትለዋለህና። እርሱም መለሰልኝ እንዲህ አለኝ፣ በዚህ ዓለም ያለ በዚህ ዓለም ላሉት ምሳሌያቸው ነው። የወዲያው ዓለም ግን በወዲያው ዓለም እንደሚኖሩ ምሳሌያቸው ነው። ነገር ግን እውቀት ያነሰህ አንተ ከኔ ይልቅ ፍጥረቱን ፈጽመ ትወድ ዘንድ ይልቁንም አንተ ኃጢያን ሳትሆን በብዙ ወገን ኃጢያን ትመሰላለህ። ነገር ግን ስለዚህ በልዑል ዘንድ ትመሰገናለህ፣ ራስህን አዋርደሃልና። ፈጽመህም ትመሰገን ዘንድ እንደሚገባ ራስህን እንደ ጻድቃን አላደረክምና። አሁንም በዚህ ዓለም የሚኖሩ ጎስቋሎችም በኋላ ዘመን ብዙ መከራን ይቀበላሉ፣ በብዙ ትዕቢት ኑረዋልና። አንተ ግን ለራስህ እወቅ፣ እንደ አንተ ያሉትንም ክብር መርምር። ገነት ለእናንተ ተከፍታለች፣ ዕፀ ሕይወትም ተተክሏልና። የሚመጣውም ዓለም ተዘጋጅቶ ተሰርቷል፣ ደስታም ተሰርታለችና፣ እረፍትም ተነጥፋለች፣ በጎ በረከትም ጸንታለች፣ የጥበብ ስራዋ ተገኝታለች። እንግዲህ ወደ ደዊ አበቃ፣ ሞትም ጠፋ፣ መቃብርም ተሰበረች፣ ሙስናም ጠፋ፣ መከራም ተዘጋ፣ የሕይወት መዝገብ ተገለጠ። እንግዲህ ወዲህ ስለሚጠፉ ሰዎች ብዛት መመርመርን አትድገም። እነርሱ ነፃነትን አግኝተው ልዑልን ንቀዋልና፣ ሕጉንም አቃለዋልና፣ ስርዓትንም ትተዋልና፣ ጻድቃኑንም ረግጧቸዋል። እንደሚሞቱ እያወቁ በልቦናቸው እግዚአብሔርን አልፈለጉም፣ አንፈልግም ብለዋል። ስለዚህ ይሄ በጎ ለእናንተ እንደሆነ እንዲሁም ይሄ ጥፋት ለእነርሱ ነው። እነርሱ ከጠፈሩት በኋላ ከተፈጠሩ በኋላ የፈጣሪያቸውን ስም አስደፍረዋል፣ ያዘጋጀላቸውን እግዚአብሔርንም አላመሰገኑም። አሁንም ፍርዳቸው ይደርስባቸዋል። ለእናንተ እንዳንተ ላሉም ለጥቂት እንጂ ይህንን ለብዙዎች አልተናገርኩም። እኔም መለስኩ እንዲህ አልኩኝ፣ አቤቱ፣ እነሆ እስካሁን ድረስ በኋላ ዘመን ታደርገው ዘንድ ያለህን ብዙ ምልክት ንገረኝ። ነገር ግን ጊዜው መቼ እንደሆነ አልነገርከኝም።